ዓለም አቀፍ ማህበረሰብ ባሳደረው ጫና በፋሺስት አብይ ቡድን ወደ ትግራይ እንዳይገቡ ታግደው የቆዩት የእርዳታ እህል የጫኑ ተሽከርካሪዎች ዛሬ መቀለ መግባት ጀምረዋል። ዛሬ መቀለ የገቡት አሽከርካሪዎች እንደገለጹት በየመንገዱ የፋሺስት አብይ ቡድን ወታደሮችና ተላላኪዎች በከፍተኛ ጫናና እንግልት እንደደረሰባቸው ገልጸዋል። ሰሎሞን አስመላሽ አዘጋጅቶታል።
ፋሽስቱ የአብይ አህመድ ቡድንና አጋሮቹ በትግራይ ህዝብ ላይ የዘር ማጥፋት ጦርነት በመክፈት ላለፉት 8 ወራት ያልፈጸሙት የወንጀል አይነት የለም። ፋሽስቱ የአብይ አህመድ ቡድን በተለይ በጀግናው የትግራይ ሰራዊት ድባቅ ተመትቶ ከትግራይ ከፈረጠጠ በኋላም እንደ ስትራቴጂ የወሰደው የትግራይ ህዝብ በረሃብ እንዲያልቅ፣ ሰብአዊ እርዳታዎች ወደ ትግራይ እንዳይገቡ መንገዶች መዝጋት፣ ህዝቡ የራሱ ገንዘብ ከባንክ አውጥቶ እንዳይጠቀም የባንክ አገልግሎት ማቋረጥ፣ በህዝቡ ግብር የተገነቡ መሰረተ ልማቶች እንደ ኤሌክትሪክ፣ መገናኛና ሌሎች አገልግሎቶች በመዝጋት ዓለምን ጉድ ያሰኘ ወንጀሎች እየፈጸመም ይገኛል። ይህንን ጉዳይ ያሳሰባቸው ዓለም አቀፍ ድርጅቶችና ማህበረሰብም ፋሽስቱ የአብይ አህመድ ቡድን በትግራይ ህዝብ ላይ ረሃብ እንደ ጦር መሳሪያ እየተጠቀመበት እንዳለና ወደ ትግራይ የሚያስገቡ ሁሉም መንገዶች በመክፈት ህዝቡ ከተደቀነበት የረሃብ አደጋ እንዲወጣ ሰብአዊ እርዳታዎች ወደ ትግራይ ያለምንም ቅድመ ሁኔታና በአስቸኳይ እንዲገባ ጫና ሲያደርጉበት ቆይተዋል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኤጀንሲ ኦቻና ዩኤስኤድን ጨምሮ በርካታ ለጋሽ አጋሮችና ተቋማት ከ5.2 ሚሊዮን በላይ የትግራይ ህዝብ አስቸኳይ እርዳታ እንደሚያስፈልገው በመግለጽ ቢያንስ በቀን ወደ ትግራይ ከ100 በላይ ምግብና ምግብ ነክ ያልሆኑ እንደነ ነዳጅና መድኃኒት የመሳሰሉት ሰብአዊ እርዳታ የጫኑ መኪኖች መግባት እንዳለባቸው ቢገልጹም እስከ ነሐሴ 8 2013 ዓ.ም. 10% ብቻ መግባታቸውና ከነሐሴ 8 እስካሁን ማለትም ላለፉት 3 ሳምንታት ምንም አይነት እርዳታ ወደ ትግራይ እንዳልገባም ዓለም አቀፍ ተቋማት እየገለጹም ይገኛሉ። የትግራይ መንግስት ፋሽስቱ የአብይ አህመድ ቡድን ወደ ትግራይ አስፈላጊውን የሰብአዊ እርዳታና ሁሉም አገልግሎቶች እንዲከፍት ከድርድሩ በፊት እንደ ቅድመ ሁኔታ ካስቀመጣቸው ነጥቦች ተጠቃሽ ናቸው። የትግራይ መንግስት እነዚህ ጉዳዮች በአስቸኳይ እንዲፈቱም ለዓለም አቀፍ ማህበረሰብና ተቋማት በተደጋጋሚ ጥሪውን ሲያቀርብ ቆይተዋል። የዓለም አቀፍ ማህበረሰብና ተቋማት ጫና የበረታበት ፋሽስቱ የአብይ አህመድ ቡድን አሁን እርዳታ የጫኑ መኪኖች መልቀቅ ጀምረዋል። ቢቢሲ እንዳወጣው ዘገባ ከሆነም ሰብአዊ እርዳታ የጫኑ 100 መኪኖች ወደ መቀለ መግባታቸው የዓለም ምግብ ፕሮግራም ዋቢ በማድረግ ዘግበዋል። እነዚህ መኪኖች ከ31 ሺህ ኩንታል በላይ ምግብና ምግብ ነክ ያልሆኑ ቁሳቁሶች ጭነው መግባታቸውንም ቢቢሲ ገልጸዋል። የዓለም ምግብ ፕሮግራም ከአስተባባሪ አጋሮቹ ጋር በመተባበር በትግራይ ያለው ሰብአዊ ቀውስ ለመፍታት የቻለውን ሁሉ ጥረት እንደሚያደርግም ገልጸዋል። እርዳታው ጭነው ወደ መቀለ የገቡ ሹፌሮችም በፋሽስቱ የአብይ አህመድ ቡድንና ጀሌዎቹ በመንገድ በርካታ ችግሮች እንደገጠማቸው ይገልጻሉ።
ንጁንታ ከተረክብ ኢኻ እዩ ዝብለካ። እዚ ንጁንታ እዩ፣ ንጁንታ ኢኹም ትህብዎ ኣለኹም እምበር ንህዝቢ የኾነ ኢሎም እዮም ዘፈራርሑ። ያው ፍተሻ ዘይኮነ ኣቲኻ መውቃዕቲ እኒአዎ። ምንም ዘይበለካ መፂኡ ይወቕዓካ በትሪ።
ይህ እርዳታም ለጁንታው ነው የምትወስዱት እያሉ በድንጋይና በሌላ ይመቱሃል። ጉዳት ደርሶባቸው ሆስፒታል የገቡም አሉ እና ችግሩ በጣም ከባድ ነው።
እና ብጣዕሚ ከቢድ።
እሳቶም በቃ ናብዚ እኽሊ ንኸይሓልፍ እዩ፣ በቃ ህዝቢ ትግራይ ብጥሜት ንክመውት እዩ ዓላማኦም። በቃ መጨረሻ ካሊእ ነገር የብሉን።
እነሱ የሚፈልጉት የትግራይ ህዝብ በረሃብ እንዲያልቅ ነው። ዓላማቸው ይሄ ብቻ ነው። ለጁንታው ነው የምትወስዱት እያሉ ብዙ ግፍ አድርሰውብናል።
በቃ ስለ ናይ መንገዲ
በጥፊና በሌላ ነገር ይመቱሃል። እዚህ የደረስነው ብዙ ግፍና መከራ አልፈን ነው። በትግራይ የነበረው ሰብአዊ እርዳታ ካለቀ 2 ሳምንት እንዳለፈ በተባበሩት መንግስታት የሰብአዊ እርዳታ አስተባባሪ ግራንት ሌይት መግለጻቸው ቢቢሲ በዘገባው አስቀምጠዋል። በትግራይ ካለው ጠቅላላ ህዝብ 90% አስቸኳይ እርዳታ እንደሚያስፈልገውና ከእነዚህም 400 ሺህ ሰዎች በአስከፊ ሁኔታ እንደሚገኙ ግራንት ሌይት ገልጸዋል። በዚህም ዓለም አቀፍ ተቋማትና ማህበረሰብ ፋሽስቱ የአብይ አህመድ ቡድን ሰብአዊ እርዳታ ወደ ትግራይ እንዳይገባ እንቅፋት በመፍጠር ህዝቡ በረሃብ እንዲያልቅ እያደረገ ያለ ሴራ በመቃወም እየከሰሱትም ይገኛሉ።
ፋሽስቱ የአብይ ቡድን በምዕራብ ትግራይ ተጋሩ በመሆናቸው ብቻ በአሰቃቂ ሁኔታ ተገድለው ወደ ወንዝ እንዲጣሉ እያደረገ መሆኑ በተጨባጭ ማስረጃዎች በማስደገፍ ሲኤንኤን አጋለጠም። ይህ በአይነቱ አሰቃቂ ግፍ በተጋሩ ላይ እየተፈጸመ መሆኑ በበቂ ማስረጃዎች አስደግፎ የዘገበው ሲኤንኤን በሁመራ ከተማ ተጋሩ ያለምንም ጥፋት እጃቸውን ወደኋላ ታስረው በጥይት ተገድለው የተጋሩ አስክሬኖች በትግራይና ሱዳን ድንበር ወንዝ ዳር መገኘቱ ዘግቧል። ታሪክ ፍስሐ አዘጋጅተዋለች።
ፋሽስት አብይ አህመድና ግብረአበሮቹ አሁን ባለንበት ዘመን በሰው ልጅ ላይ ይፈጸማሉ ተብለው የማይታሰቡ፣ ለማመን የሚያዳግቱ ሰይጣናዊ ድርጊቶችን በትግራይ ሕዝብ ላይ እየፈጸሙ በመሆናቸው የዓለም ሕዝብ ትኩረት በዚህ ጉዳይ እንዲሆን አስገድዶታል። በተደጋጋሚ ፋሽስት አብይ አህመድ በትግራይ ሕዝብ ላይ እየፈጸመው ያለውን ግፍ በማጋለጥ ከፍተኛ ሚና እየተጫወተ ያለው ታዋቂው የዓለም አቀፍ መገናኛ ብዙሃን ሲኤንኤን አሁን ደግሞ በምዕራብ ትግራይ የሚገኙ በርከት ያሉ ተጋሩ በአሰቃቂ ሁኔታ ተገድለው በትግራይና ሱዳን ድንበር ወንዝ ዳር ላይ እየተገኙ ስለመሆናቸውንና ይህ ግፍ አሁንም እየተበራከተ መምጣቱን በመግለጽ ዓይን እማኞችን ምንጭ አድርጎ ዘገባ ይዞ ወጥቷል። የፋሽስት ቡድን ጥቅምት 24 ላይ በትግራይ ህዝብ ላይ ጦርነት መክፈቱን ያወሳው ዘገባው፣ ቢሆንም ግን በጀግናው የትግራይ ሰራዊት ሽንፈት ገጥሞት ከአብዛኛው የትግራይ መሬት ሊወጣ መቻሉን አስቀምጧል። ይሁን እንጂ ይላል የሲኤንኤን ዘገባ፣ የፋሽስት ቡድን አሁንም በምዕራባዊ ትግራይ እንደሚገኝና በቦታው ለማመን የሚከብዱ ሰቆቃዎችን በተጋሩ ላይ እየፈጸመ ነው፣ ለዚህም አሳማኝ መረጃ አለኝ ሲል አትቷል። ሲኤንኤን በርካታ ተጋሩ ወንዶች በእስር ቤት ላይ እንዲማቅቁና በስተመጨረሻም በአሰቃቂ ግፍ ተገድለው ወደ ወንዝ እየተጣሉ ነው የሚል ርዕስ በሰጠው ዘገባ በሁመራ ከተማ በርካታ ተጋሩ እንዲታሰሩ እየተደረገ እንደሆነና በኋላም እጃቸውን ወደ ኋላ ታስሮ በተለያዩ የሰውነታቸው ክፍል በጥይት በመምታት እንዲገደሉና ወደ ወንዝ እንዲጣሉ እየተደረገ ነው ሲል ገልጸዋል። በትግራይና በሱዳን ድንበር ወንዝ ዳር እየተገኙ ያሉት የእነዚህን ተጋሩ አስከሬን የወንድ፣ የሴትና የአረጋውያንን መሆናቸውን የዘገበው ሲኤንኤን ህጻናትም ጭምር እንደሚገኙባቸው አስፍሯል። በተከዘ ወንዝ አድርጎ የእነዚህን በአሰቃቂ ሁኔታ የተገደሉ ተጋሩ አስከሬን ዋድ ዒልሒሉ በተባለች የሱዳን ግዛት ላይ እየተገኙ መሆናቸውንና ሱዳናውያንን ጨምሮ በርካታ የውጭ ዜጎች በማነጋገር ጉዳዩን ማጣራቱን የሚገልጸው የሲኤንኤን ዘገባ አስከሬኖቹ ከሁመራ አካባቢ መምጣታቸውንና በግፍ የተገደሉት እነዚህ ሰዎች ተጋሩ መሆናቸውን አስከሬኖችን እያነሱ ያሉ በርካታ ዓይን እማኞች ምስክርነት እየሰጡ እንደሆነ ገልጸዋል። ባደረኩት ከፍተኛ ጥናትም ብሏል ሲኤንኤን በዘገባው፣ በተጋሩ ላይ ብሔርን ያነጣጠረ ጥቃት እየተፈጸመ ነው። ስለዚህም ጉዳዩ በዓለም አቀፍ ሕግ ሲታይ የዘር ማጥፋት ዘመቻ ነው ሲል አስምሮበታል። እስካሁን ከ60 በላይ የሚሆኑ ተጋሩ በአሰቃቂ ሁኔታ ተገድለው አስክሬናቸው በሱዳን ወንዝ ዳር መገኘቱን ለማወቅ ተችሏል። ይህ ቁጥር አሁንም በፍጥነት እየቀጠለ ነውም ተብሏል። ሲኤንኤን የሱዳን የውሃ ኢንጂነር ገልጾልኛል በማለት እንደዘገበው ከሆነ በአሁኑ ሰዓት የክረምት ወቅት በመሆኑ ወንዙ ብርቱ መሆኑን በመግለጽ በተከዘ ወንዝ አድርገው የመጡ እነኚህ የተጋሩ አስከሬኖች ከሁመራ ወደ ዋድ ዕልሒሉ ለመጓዝ የሚፈጅባቸው ከ2 እስከ 3 ሰዓት መሆኑን አስቀምጧል። ስለዚህ በየቀኑ ከሁመራ እየመጣ ያለው የተጋሩ አስከሬን አዲስ እንደሆነና ግድያው እየቀጠለ መሆኑን የሚያመላክት ነው ብሏል። የ16 እና የ17 ዓመት የአይን እማኞችን በመግለጽ ሲኤንኤን እንዳስቀመጠው እነዚህ ልጆች በሁመራ እጃቸው ወደኋላ የታሰሩ ወንዶች ማየታቸውንና ቆይተው ደግሞ የጥይት ድምፅ መስማታቸውን ገልጸዋል። ሁለቱ ልጆች የጥይት ድምፅ ከሰሙ በኋላ ታስረው የተወሰዱ ሰዎች አልተመለሱም ሲሉ መግለጻቸውንም በዘገባው አስፍሯል። ሲኤንኤን ለደህንነታቸው ሲባል ናቲና ገብረ ብሎ ሲኤንኤን የጠራቸው እነዚህ የ16 እና የ17 ዓመት ልጆች ይህንን ድርጊት ሲፈጸም በማየታቸው ምክንያት እኛንም ይገድሉናል፣ ከዛ በኋላም ወደ ወንዝ ይጥሉናል የሚል ፍራቻ ሰፍኖባቸው እንደነበር ተቀምጧል። የፋሽስቱ ቡድን አሁንም ተጋሩ በመሆናቸው ብቻ በርካታ ግፍና ሰቆቃ በተጋሩ ላይ እየፈጸመ እንደሆነ የሚገልጸው ሲኤንኤን በዋድ ኤልሄሉ እየተገኙ ያሉት የተጋሩ አስከሬኖች ወደ ወንዝ ከመጣላቸው በፊት በጥይት ተመተው መገደላቸውን የሚያሳዩ የተለያዩ ምልክቶች የአካባቢው ፖሊስ በማስረጃነት ማስቀመጡን ተመላክቷል። ሌሎች ተመስገንና ዮናስ የተባሉ የ24 እና የ25 ዓመት ተጋሩ ጋር ቆይታ ያደረገው ሲኤንኤን እነዚህ ሁለቱ ሰዎች በሁመራ ከተማ በሰፈራቸው አካባቢ እየተጫወቱ ሳለ የፋሽስቱ ቡድን ቅጥረኛ ሰራዊት ሰብስበው ወደ እስር ቤት እንደወሰዷቸው ገልጿል። ተመስገንና ዮናስ እንደገለጹት በርካታ ተጋሩ ወደ ታሰሩበት ማቆያ ካምፕ እንደተወሰዱና ሌሎች በርከት ያሉ እስር ቤቶችንም በሁመራ ከተማና አካባቢው እንደሚገኙ ገልጸዋል። እኛ ምንም አላደረግንም፣ ዝም ብለን ስንጫወት ነበር፣ ግን ተጋሩ በመሆናችን ብቻ አፍሰው ወደ እስር ቤት ወሰዱን ሲሉም ቃላቸው ለሲኤንኤን ሰጥተዋል። እነዚህ ሁለት ተጋሩ ከታሰሩበት ማቆያ አምልጠው መውጣታቸውን የዘገበው ሲኤንኤን በታሰሩበት ማቆያ ምንም አይነት ምግብ፣ ውሃ፣ መድኃኒት እንዳያገኙና ሽንት ቤትም ጭምር እንዳይጠቀሙ በማድረግ የፋሽስቱ ቡድን ቅጥረኛ ሰራዊት ግፍ ሲያወርድባቸው እንደነበር ገልጿል። ሁለቱንም እንደ ምሳሌ ያስቀመጠ እንጂ አሁንም በርካታ ተጋሩ ተጋሩ በመሆናቸው ታስረው ይህ በደል እየደረሰባቸው እንደሆነና በስተመጨረሻም ተገድለው ወደ ወንዝ እየተጣሉ ስለመሆናቸው ሲኤንኤን በዘገባው አስቀምጧል። በሁመራና አካባቢው እየተፈጸሙ ባሉ እነዚህና መሰል ግፎች ምክንያት በስፍራው የሚገኙ ተጋሩ ከፍተኛ ስጋት ውስጥ መሆናቸውንና የፋሽስት አብይ አህመድ ሰራዊት የአማራ ልዩ ኃይልና ሚሊሻ ፋኖን ጨምሮ በርካታ ሰቆቃዎች እየፈጸሙ ነው ሲልም ሲኤንኤን በዘገባው አስረግጦ ገልጿል።
በተያያዘ ዜና በተስፋፊው የአማራ ኃይል ቁጥጥር ስር በሚገኙ የሁመራ፣ አደባይ፣ እድሪስ ከተሞች እና የቃፍታ ሁመራ ወረዳ በተጋሩ ላይ ያነጣጠረ ጾታዊ ጥቃት፣ ዝርፊያ፣ የጅምላ እስራትና ግድያ እየተፈጸመ መሆኑ ቢቢሲ ዘገበ። በሐምሌ ወር 2013 ዓ.ም ዳግም አዲስ የዘር ማጥፋት ወንጀል በትግራይ ተወላጆች ላይ መጀመሩን በየዋሻው ተደብቀው የሚገኙ የጥቃቱ ሰለባዎች ለቢቢሲ ገልጸዋል። ዳሪስማው ኃይሉ።
በምዕራብ ትግራይ ዞን የሚገኘው የሑመራ መስመር የትግራይ መንግስት ከሌላው ዓለም የሚገናኝበት ብቸኛ መስመር በመሆኑ የፋሽስቱ አብይ አህመድ ቡድንና የተስፋፊው አማራ ታጣቂዎች እንዲሁም በትግራይ ጦርነት የፋሽስቱ ግብረ አበር ሆኖ የቆየው ወራሪው ኢሳያስ ሰራዊት ለትግራይ ሰራዊት ትንፋሽ ለማሳጣት ስትራቴጂካዊ ቦታው በከባድ ወታደራዊ ቁጥጥር ስር እንደሚገኝ ምንጮችን ጠቅሶ የዘገበው ቢቢሲ ባለፈው ሰኔ ወር የፋሽስቱ አብይ አህመድ ሰራዊት ሽንፈት ተከናንቦ ትግራይን ለቆ እንዲወጣ በተገደደበት ሁኔታ ከጦርነቱ በፊት በትግራይ መንግስት አስተዳደር ስር የነበረው ሑመራ ከተማን ጨምሮ የምዕራብ ትግራይ አካባቢዎች እስካሁን በእነዚህ ወራሪ ኃይሎች ቁጥጥር ስር ይገኛል። ከትግራይ ምድር ወጥቶ ወደ ድንበሩ አፈግፍጎ የነበረው ወራሪው ኢሳያስ ሰራዊትም በአሁኑ ወቅት ወደ አካባቢው ተመልሶ እየገባ መሆኑን አሜሪካና የአውሮፓ ህብረት በጋራ ባወጡት መግለጫ በመጠቆም ሰራዊቱ በአፋጣኝ ወደ ቦታው እንዲመለስ ጠይቀዋል። በምዕራብ ትግራይ ዞን የደጋጉም ቀበሌ ነዋሪ የሆኑት ወይዘሮ አብረህት ከባለፈው ሐምሌ 16 ቀን 2013 ዓ.ም ጀምሮ የቀበሌው ነዋሪ የሆኑ ተጋሩ ላይ ጥቃት እየተፈጸመ ነው ብለዋል። ገንዘባቸውና ንብረታቸው በፋኖ ታጣቂዎች እንደተዘረፉና ሕይወታቸውን ለማዳን የሌሊት ልብስ እንኳን ሳይዙ ከአምስት ልጆቻቸው ጋር በዋሻ እየኖሩ መሆናቸውን ለቢቢሲ ገልጸዋል። ወይዘሮ አብረህት እንደሚሉት ከባለፈው ህዳር ወር ጀምሮ የአካባቢው ህዝብ ንብረት እንደተዘረፈና ከሐምሌ ወር 2013 ዓ.ም ደግሞ ዝርፊያውና የዘር ጥቃቱ እንደ አዲስ መጀመሩን ተናግረዋል። የ58 ዓመት የአደባይ ከተማ የሀገር ሽማግሌው አቶ አብርሃ ጦርነቱ ከተጀመረበት ጊዜ እስካሁን ለ10 ወራት በከተማዋ ነዋሪዎች ላይ የዘር ጥቃት መፈጸሙን፣ በተለይ ከሐምሌ 1 ቀን ወዲህ የፋኖ ታጣቂዎቹ ጦር መሳሪያ አፈሙዝ ወደ እናቶች አፍና ጆሮ እየደገኑ ብር አምጡ፣ ወርቃችሁን አምጡ እያሉ በኃይል እየዘረፉ እንደሚገኙ ተናግሯል። አቶ አብርሃ ራሳቸውም የዝርፊያውና ጥቃቱ ሰለባ መሆናቸውን የገለጹ ሲሆን አምስት ታጣቂዎች በአራስ ባለቤታቸው ፊት እጆቻቸው ወደኋላ አስረው ከእግሮቻቸው ጋር አጣምረው እንደቀጠቀጧቸውና ገንዘባቸውንም እንደወሰዱባቸው ገልጸዋል። ቄስ ኃይላይ የተባሉ ሌላ የከተማዋ ነዋሪም ጥሪታቸውና 50 ሺህ ብር ገንዘባቸው እንደተዘረፉና በሑመራ ከተማ ለ5 ቀናት እንደታሰሩ በመግለጽ የአካባቢው ነዋሪዎች ንብረታቸው እየተዘረፈ እየተገደሉና እየታሰሩ እንዳለ ከአካባቢው ለመውጣት ቢፈልግም እንኳ የተስፋፊው አማራ ኃይል ታጣቂዎች እንደሚከለክሏቸው ተናግሯል። በሑመራ እድሪስና አደባይ ከተሞች በጅምላ የታሰሩ ተጋሩ እንዳሉና ልጆቻችንና ሚስቶቻችን ጾታዊ ጥቃት እየተፈጸመባቸው ነው፣ ንብረታችንም እየተዘረፈ ነው፣ እየመጣ ካለው ሰብአዊ ረድኤትም እየተሰጠን አይደለም የሚሉ ተጋሩ በርካቶች ናቸው ሲል ቢቢሲ ዘግቧል።